السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ الحمد لله رب العالمين በጣም ሰላም ነኝ። እስቲ እንደዚህ ላድርግ። እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ አንዳንድ መናገር የምፈልገው ነገር አለ ሰሚራ ላይ ማለት ነው። እና ምናልባት ብዙዎቻችሁ ያያችሁት ቪዲዮ ሊኖር ይችላል፣ አሊያም ደግሞ አላያችሁም ይሆናል። ነገር ግን እስቲ ሀሳብ መስጠት እፈልጋለሁ እና community ዋ ላይ አንድ ነገር post አድርጋ ነበረ ሰሚራ ማለት ነው። እያለቀሰች post ያደረገችውን ቪዲዮ አይቼ በዛ ጉዳይ ላይ ሀሳቤን ላለመስጠት አልቻልኩም። እና ይሄ ምንድን ነው? ሁላችሁም እንደምታውቁት ሰሚራ ወይም ደግሞ የዳውድ ሚስት ሪያድ ከልጇ ጋር አረብ ቤት እየሰራች ነው። ከዛም አልፎ ደግሞ እርጉዝ ናት። ሲቀጥል ደግሞ ህጋዊ ወረቀት የላትም ወይም ደግሞ ኢቃማ የላትም ማለት ነው። እና ባሏም ደግሞ YouTuber ነው፣ እሷም እንደዛው። ከዛም አልፎ ደግሞ ዳውድ እዚህ በስደት እያለ ስለ ስደተኞች ብዙ ጊዜ ድምፅ ሆኖ የሰራቸው ቪዲዮዎች አሉ። ከዛም በመቀጠል ደግሞ አገርም ላይ ያለ እዚህም አገር ከመግባቱም በፊት አገር ላይ ስለነበረው ወቅታዊ ሁኔታዎች መረጃዎችን ይሰራ ነበር ማለት ነው። እና ያንን የሚከታተሉ የቻናሏ ተከታዮች እናቷ ቤት የምትሰራ አንድ ሀበሻ ለአሰሪዎቿ በመናገር ለስደተኞች ድምፅ ይሆናል፣ እንደዚህም ደግሞ በወቅታዊ ነገራቶች ላይ ይሰራል ብለው እሷም YouTuber መሆኗን ከዛም አልፎ ደግሞ ዳውድም YouTuber እንደሆነ በስደተኞች ዙሪያ ላይ እየሰራ እንደሆነና ያ ነገር በ negative ወይም በመጥፎ ወስደው እሷን ከዛ ቤት እንዲያስወጧትና እሷን ያልሆነ ቦታ አረቦች እንዲጥሏት አድርገው ለአረቦች በመጥፎ እይታ አድርገው ተናግሮባታልና አሁን በጣም ከባድ ሁኔታ ውስጥ ነው ያለችው ሰሚራ ማለት ነው። ወላሂ ነው የምላችሁ፣ ይህንን ቪዲዮ በእሷ ላይ እንድሰራ ያደረገኝ ነገር ቢኖር ያለችበት ሁኔታ ነው። እንዳልኳችሁ አንደኛ እርጉዝ ናት። በዛ ላይ ደግሞ ሕፃን ልጅ የምትታዘል ልጅ፣ በእግሯ መሄድ የማትችል የምትታዘል ልጅ አላት ማለት ነው። የምትታቀፍ ልጅ አላት። ከዛም ደግሞ ወረቀት የላትም እና አስቡት፣ በጣም ከባድ ሁኔታ ውስጥ ነው ያለችው ሰሚራ ማለት ነው። ስለዚህ ምን ነው ይሄን ያክል ክፋታችን፣ ይሄን ያክል ጭካኔያችን፣ ይሄን ያክል የኛን የሆኑ ሰዎች፣ የኛን የሆኑ እህቶች፣ ወንድሞች ለመጉዳት ምን አስፈለገ? ከዛም አልፎ ደግሞ ለአረቦች መናገር ምን አስፈለገ? ለአረቦች መናገር ምን አስፈለገ? ትርጉሙ ምንድን ነው? ለአረቦች ተናግረው እቺ ሴት ባሏ YouTuber ነው፣ እሷም YouTuber ናት፣ ባሏ እንደዚህ ይሰራል፣ እንደዛ ይሰራል፣ ስለ ስደተኞች ድምፅ ይሆናል። ምን አገባችሁ? ምን አገባችሁ? ይሄ እኮ እውነት እናንተ ሰው ሆናችሁ ሳይሆን አሊያም የሚያዝን ልብ ኑራችሁ ሳይሆን ቅናት ነው። አንደኛ ሰሚራ በጣም ጎበዝ ናት። እኔ ጀግና ናት፣ በጣም ነው ማደንቃት። እርጉዝ ሁና ልጅ ይዛ አረብ ቤት እየሰራች በቃ ልጄን እንኳን አገር አልሸኝም፣ እዚህ ራሴ መስዋዕት ከፍዬ አሳድጋታለሁ ብላ ልጇን ይዛ አረብ ቤት የምትሰራን ሴት አሳልፋችሁ ለአረብ ለመስጠት አሳልፋችሁ፣ ለዛም በአሁኑ ሰዓት ተፍቲሽ አለ እየተባለ፣ ሰዎች ውጪ እንዳትወጡ እየተባለ፣ ተጠንቀቁ እየተባለ በዚህ ጭንቅ በሆነ ሰዓት ላይ እሷን አሳልፋችሁ ለአረቦች ለመስጠት ለምን ፈለጋችሁ? ለምን ይሄን ያክል ትጨክናላችሁ? ለምን አታሳዝናችሁም እንዴ? ልጅ እጇ ላይ ባትኖር፣ እርጉዝ ባትሆን እሺ በቃ አንድ ነፍስ ናት፣ ችግር የለውም። የመጣውን ነገር ሩጣ አንድ ቤት እንኳን አረብ ቤት ገብታ ሰርታ ራሷን እንትን መደበቅ ትችላለች። ወላኪን አሁን ባለችበት ሁኔታ እርጉዝ ሆና ልጅ ይዛ በጣም በከባድ ሰዓት፣ እናንተ ታውቃላችሁ አሁን ያለንበት ሁኔታና በዛ ነገር ውስጥ ሆና ራሱ እሷን አደጋ ውስጥ ለመጣል ለምን ትፍጨረጨራላችሁ? ሐራም አለይኩም፣ ወላሂ በጣም ሐራም ነው። ለምን ይሄን ያክል እንጨካከናለን እኛ ሀበሻዎች በስደት ላይ? በስደት ላይ እኮ መፋቀር ነበረብን፣ መተዛዘን ነበረብን። አንዱ አንዱን መርዳት ነበረበት፣ የታመመውን ማሳከም ነበረብን፣ የተቸገረውን መርዳት ነበረብን። ገንዘብ የሌለው ያለንን አካፍለን መስጠት ሲገባን ከዛም አልፎ ይህን ያክል ጭካኔ አሳልፈን የራሳችን እህት የራሳችን ወንድም አሳልፈን ለአረብ ለመስጠት ደፋ ቀና የምንል ሰዎች አለን። ለምን ይሄን ያክል ወረድን? ስራችን እያየ እኮ ነው አላህ የሚቀጣን። ጥፋታችን እያየ፣ በደላችን እያየ፣ ተንኮላችን እያየ እየቀጣን ነው።
ወላሂ ነው መላችሁና በጣም ያሳዘነችኝ። ለምን አታሳዝናችሁም እንዴ? ብትችሉ እኮ ብትረዷት አሪፍ ነበር፣ ብትችሉ ማለት ነው። በቃ ምን ትቸገራለሽ? በምን እንርዳሽ? ምን እናግዝሽ? ይህንንም ካልቻላችሁ ደግሞ አይዞሽ በርቺ ሰሚራ፣ አንቺ ጎበዝ ነሽ፣ አንቺ ጠንካራ ነሽ፣ አንቺ ጀግና እናት ነሽ ብላችሁ ማበረታታት ሲገባችሁ ከዛም አልፋችሁ እሷን አሳልፋችሁ ለአረብ ትጣጣራላችሁ። በጣም shame ነው፣ shame ነው፣ ወላሂ shame ነው። በጣም ያሳፍራል። ሰሚራ ላይ እያደረጋችሁት ያላችሁት ነገር ማለት ነው። እርጉዝ ሆና ደካማ ጎኗን አውቃችሁ አሳልፋችሁ ለአረብ ልትሰጧት ትጣጣራላችሁ። በጣም የሚያሳፍርና የሆነ ወላሂ በጣም እኔ እንጃ ለመናገር ራሱ የሚከብድ ድርጊት ነው እያደረጋችሁት ያላችሁት። የራሳችሁ እህት፣ የራሳችሁ ዜጋ፣ የሀገራችሁ ልጅ አሳልፋችሁ ለሌላ ሰው ልትሰጡ ትጣጣራላችሁ። እስቲ እናንተ ምን ትጠቀማላችሁ? አሁን ከስራ ወጥታ አረቦች አባሯት ሜዳ ላይ ወጥታ የዚህ ሀገር ሕግ ቢዛት ስታለቅስ ብቻ የሆነ ነገር ብትሆን እናንተ ትደሰታላችሁ? በዛ ነገር በዛ ድርጊታችሁ ትደሰታላችሁ? የሚያስደስት ነገር ነው እያደረጋችሁት ያላችሁት? ኧረ ተው እንተዛዘን፣ ኧረ ተው እንተዛዘን። ወላሂ ነው የምላችሁ። እኔ እንጃ እኔ በጣም ያሳዘነችኝ። እኔ ጅዳ ብትሆን ማለት ነው ሰሚራ ጅዳ ብትሆን ወላሂ የምችለውን ነገር የአቅሜን ያክል ረዳት ነበር። ነገር ግን ሪያድ ናት። ሪያድ ማለት ደግሞ ከጅዳ በጣም የሚርቅ ከተማ ነው፣ ሁላችሁም ታውቃላችሁ። እና ብትችሉ በገንዘብም ባላችሁ ነገር መርዳት ትችሉ ነበር። ባትችሉ ደግሞ ሞራል ብትሰጧት፣ በቃ አብሽሪ ሰሚራ፣ ይህችን ቀን ታልፋለች፣ ልጅሽንም ታድግልሻለች ምናምን ብላችሁ የሆነ ሞራል የሚሰጣት ነገር እንጂ በቁስሏ ላይ ቁስል በእንባ ላይ እንባ እየደጋገማችሁ እሷን ሞራሏን ለመንካት እሷን ቅስሟን ለመስበር የምታደርጉት ነገር ነገ አላህ ፊት ትጠየቃላችሁ። ማናችሁ ማለት ነው ማናችሁም። ባለፈው ወታ ስታለቅስ እኔ በጣም ያሳዘነችኝ። እኔ በሰዓቱ ቪዲዮ አልሰራሁም። ምክንያቱም ይሄ የሁለቱ ጉዳይ ነው፣ የባልና ሚስት ጉዳይ ነው። በእርግጥ ፈቅደውና አምኖ ሚዲያ ላይ የራሳቸውን የቤታቸውን ገበና እሷም እሱም አውጥቶ እየተናገሩ ነበር። ሰምቼ ዝም ብያለሁ። ምክንያቱም ይሄ ምንም ጣልቃ የሚያስገባ ነገር ስላልሆነ ማለት ነው። ያንን ስታለቅስ እያያችሁ፣ ሕፃን ልጅ እንኳን እንባዋን የእናቷን እንባ ስትጠርግ እያያችሁ፣ እናቴ አይዞሽ አታልቅሽ እያለቻት ሕፃን ልጅ ማለት ነው፣ ሕፃን ልጅ ምንም የማታውቅ ዱዳ የሆነች ልጅ የእናቷን እንባ ስትጠርግ እያያችሁ እናንተ ግን ልታስለቅሷት፣ እናንተ ግን አሳልፋችሁ ለሌላ ልትሰጧት ትጣጣራላችሁ። የስራችሁን ይስጣችሁ። ሴት ናት፣ የልጅ እናት ናት፣ እርጉዝ ናት። ህገወጥ ሆና አሁን ባለችበት እንዲህ ጭንቀት ውስጥ እናንተ ገና በቁስሏ ላይ ቁስል ትጨምራላችሁ። ሌላ ሰው ላይ እንኳን ብታረጉት ይሄን አክል እኔ ምንም አይሰማኝም። ግን አሁን ባለችበት ከባድ ሁኔታ እናንተ አሳልፋችሁ ለአረብ ስትሰጧት በጣም አዘንኩኝ። በእርግጥ እኔ አይገርመኝም፣ አይደንቀኝም። ምክንያቱም እኔ ራሴ ማለት ወይኔ ከምት እኔ ራሴ የራሴ የምላቸው ሰዎች በጣም ያውቁኛል፣ ይቀርቡኛል የምላቸው ሰዎች አሳልፎ ለአረብ ማለት በቃ ይሄ ነገር በነገራችን ላይ አሁን ላይ አለ። ሳውዲ በጣም እየተጨካከንን በጣም ልባችን በቃ በአንዱ ላይ በጣም እየጨከነ እየጨከነ የመጣበት ሰዓት ቢኖር አሁን ነው። እንተሳሰብ፣ ስደት ላይ እንዋደድ፣ እንፋቀር፣ እንተዛዘን። አንዱ የአንዱን ድክመት ይሸፍን እንጂ የሆነን ቀዳዳ ፈልገን ያንን ሰው ለማጥቃት፣ ያንን ሰው ገደል ለመክተት፣ የዛ ሰው ብርሃን ለማጨለም፣ የዛ ሰው ዓላማ ለማክሸፍ ህይወቱን ገደል ውስጥ ከተን አፈር ለመድፈን ባንሞክር መልካም ነው ብዬ አስባለሁ። ይህንን ቪዲዮ ለሰሚራ አድርሱልኝ። ሰሙዬ አይዞሽ አብሽሪ፣ አይዞሽ አብሽሪ። አንቺ ላይ ብቻ ሳይሆን እኛም ላይ ሌሎችም ላይ እንደዚህ አይነት ሸሮች እየተጠመጠሙ ነው። ስለዚህ በርቺ፣ ጠንክሪ። ለሚመጣው ነገር ራስሽን جاهز አድርጊ። በቃ ራስሽን جاهز አድርጊ። ምክንያቱም አሁን ላይ ሰው በሰው እየጨከነ ነው። ሰው አብሽሪ። እኔ ጅዳ ብትሆኝ ወላሂ የምችለውን ነገር እኔ አደርግ ነበር፣ የምችለውን ነገር ማለት ነው። ግን ሪያድ ነሽ። አሁንም ቢሆን ሪያድ ያላችሁ ሰሚራን በቅርብ የምታገኟት ሰዎች በምትችሉት ነገር እርዷት። አይዞሽ፣ በርቺ፣ ጠንክሪ በሏት። ሞራል ራሱ ትልቅ ነገር ነው። አብሽሪ ስትሉ አንድ እህታችሁ አሊያም አንድ ወንድማችሁ በቃ ጉልበት ይሆነዋል፣ ብርታት ይሆነዋል። የፈለገ ችግር ቢኖር ያ ችግሩ እንደ ቀለል አድርጎ ነው የሚያየውና ሞራል ስጧት ማለት ነው የምፈልገው። ውዶቼ ስለነበረን ቆይታ ከልብ ነው የማመሰግነው። መልካም ጊዜ ይሆንላችሁ። ግን ለዚህ ቻናል አዲስ ከሆናችሁ subscribe ሳታደርጉ እንዳትወጡ እና ይሄንን ቪዲዮ ለሰሚራ አድርሱልኝ። ሰሙዬ አብሽሪ፣ አይዞሽ።